ሊድን የማይችል የሆነ አንድ ደግሞ ህፃን ልጅ ነበረ እና የ brain tumor ነው። ቢቀዱት ልጁን ይሞታል። ሐኪሞቹ አውቀዋል። እና እሱንም እስቲ ያን ነገር ይሰራ ጥናት ነው እና ልጁን እስቲ እናስተምረው አንድ ነገር። ምን ብለው አሉት? ይሄ የድሮ Pac-Man የሚሉት ጨዋታ አልነበረም? ብቻ ኳስ ነገር ያላት እንዲህ እንዲህ የምትበላ፣ እሱን እየተጫወትክ ነው አይደል? አዎ። እና ሰውነትህ ውስጥ ነጭ ሴሎችህ በጣም ጎበዞች ናቸው። አንተ እኮ ብታዛቸው ይህንን tumor ያሳዩታል MRI ዩ ላይ፣ ይህንን tumor ሄደው እንዲበሉት እስቲ እና እንደዚህ በልተው እንዲያወጡት ከሰውነት ውስጥ እዘዝ ይሉታል። ትችላለህ? አዎ ትችላል። በጣም በደስታ በደረቱ ተኝቶ ያችን ነገር እየተጫወተ ለ3 ሳምንት አደረገው ነው የሚባለው። ልክ እንደ ስራ ጧት ተነስቶ እንግዲህ መንፈሱ አስተሳሰቡ ሁሉ የት ላይ ነው ያለው? ያንን tumor መጨረስ፣ ከሰውነት ውስጥ ማውጣት እንደሚችል፣ ነጭ ሴሎቹ ሊያደርጉለት እንደሚችሉ በማመኑ እንግዲህ በዛ ስሜት የመዳኑን እውነታ ይዞ 3 ሳምንት ያህል እንደሱ አድርጎ ልክ ስራ እንደጨረሰው "I finished" ብሎ ለእናቱ ይነግራል። እናቱ ሐኪሞችን ጠራለች። MRI እንደገና ይነሳል። ምንም trace ሳይገኝ ያ tumor completely ከሰውነት ውስጥ ጠፋ የሚል አንድ ሪፖርት ነበር። እና እንዴት ማለት የ7 ዓመት ልጅ አስተሳሰብ፣ የ7 ዓመት ልጅ የልብ መወሰን፣ ለመዳን መወሰን ይህን ያህል ኃይል አለው ማለት ነው።
ሰላም፣ እንዴት ናችሁ? በሶፊያ Consultancy ስር ከሚሰጡ ስልጠናዎች መሀል የንግድ ስራ ለመጀመር የሚያስችል ዝግጅት ነው። ንግድ ስራ ለመጀመር የምታስቡ ወይም ጀምራችሁ እዛ ላይ መታገዝ ለምትፈልጉ ይህንን ስልጠና ብትካፈሉ ጥሩ ነው ብዬ እላለሁ። በግልም በቡድንም መታችሁ መውሰድ ትችላላችሁ። ከሀገር ውጭ ላላችሁም ተመልካቾቻችን በኦንላይን ስለምንሰጥ ትምህርቱን መካፈል ትችላላችሁ። ሙሉ መረጃውን በምናስቀምጠው ስልክ ደውላችሁ ማግኘት ትችላላችሁ።